መቼም አንጋፋ ሙያተኛችን ነህ፣ በጣም የምንወድህ የምናከብርህ ነህና ሀሳቡ ምንድን ነው? ምን ሊባል ነው የተፈለገው? Surprise ኡስ ምንድን ነው?
ምንድነው? ያው ይሄንን የ fundraising ፕሮግራም እየተሰራ ያለው ለመቄዶንያ ነው። መቄዶንያ ደግሞ በአንድ ሰው ትከሻ ላይ ተጀምሮ አሁን ደግሞ ብዙዎች አብረውት በጋራ እየተሸከሙ ያሉት ድርጅት ነው። ስለዚህ ቢንያምን እንዴት ከመቄዶንያ ነጥለን እናያለን? ቢንያም አሁን ወደዛ ወደዚህስ በምንድን ነው የሚመላለሰው? እና የራሱ ተሽከርካሪ አለ ወይ ተብሎ ሲጠየቅ አትበል፣ የራሱ ተሽከርካሪ አለ ወይ? ተሽከርካሪ፣ አዎ፣ መኪና አለ ወይ ነገሩ ተብሎ ሲጠየቅ አይ የለውም፣ የድርጅቱ ነው። እሱ ያለውን ነገር እንኳን መኪናና ምናምን ሁሉንም ነገር ለሱ የሰጠ ነው። ስለዚህ እሱ ወዲያ ወዲህ ሊል የሚችልበት አንድ ተሽከርካሪ ያስፈልገዋል አለና ፊንቴክ ኢንቨስትመንት ግሩፕ መኪና ሊሸልመው ነው።
ወዲህ እናርገውና መልእክቱ ይተላለፋ።
እዚህ ጋር አሁን ነዋ መንሱር።
ጤና ይስጥልኝ። አዎ።
ሰለሞን።
ጤና ይስጥልኝ፣ እንደምን አላችሁ? የአብስራ ታደሰ እባላለሁኝ። የፊንቴክ ኢንቨስትመንት PLC የ deputy CEO ስሆን ዛሬ ደግሞ እዚህ የተገኘ ነው። ሰርሽ በደንብ ገልጾታል። በአምባሳደሮቻችን ተከበናል። የዚህ የገቢ ማሰባሰቢያ ፕሮግራም ላይ የራሳችንን አስተዋጽኦ ለማሳረፍ አንድ የግል መኪና የሆነች BYD Seagull ኤሌክትሪክ መኪና ይዘን መጥተናል። ከታች ደግሞ አሁን በዚህ ሰዓት ደግሞ ለሱ አስረክበን ነው ለቢኒያም የመጣ ነው ማለት ነው።
ቢኒ መሀል ላይ ቢሆንልን፣ መሀል ላይ ያስገቡልን። እሺ፣ ሀሳብህን መጨረስ ትችላለህ።
ጨርሰው።
እሺ፣ ስለዚህ ይሄንን እየከፈትን አንደኛ ያመጣ ነው ይከፈት ደስ ይለኛል።
ይከፈት? እሺ፣ ያዝ ከዛ ጋር ጂሚ።
ኦሆ።
እሺ። መኪናዋን እንግዲህ እታች ሲረካከቡ ቅድም ብለውታል። እጅ በእጅ ፍቅር እንዲደረጅ እንዲባል በቃል ብቻ ሳይሆን እታች ወርዶ ቀጥታ የመኪና ርክክቡ ተከናውኖ ነው ወደዚህ የመጡት። በጣም እናመሰግናለን።
ሌላው እንግዲህ መኪናውን ታች ዶክተር ቢኒያም፣ ክብር ዶክተር ቢኒያም ተረክቧል። መኪናው ግን ያለ ቁልፍ ይነዳል እንዴ? ታዲያ ቁልፍ
ቀፎን።
Nice. ቢኒ።
ያው የፊንቴክ ኢንቨስትመንት ይህንን ነገር በሚያደርግበት ሰዓት እኛ detail ስለ መቄዶንያ ፊንቴክ ኢንቨስትመንት ብዙ ነገር check አድርገዋል። እስከ ዛሬ ድረስ almost ከ500 ሚሊዮን በላይ ተሰብስቧል። እያየን ነው፣ ፈጣሪ ይመስገን። ነገር ግን ተሽከርካሪ አምጥቶ የሰጠ የለም። ለምን? ይሄ ተቋም ከ45 በላይ branch ኦች አሉትና እያንዳንዱ branch ደግሞ መኪና ያስፈልገዋል። ይባስ ተብሎ ቢኒያም መንቀሳቀሻ የለውም እስከ መባል ደረጃ ስንደርስ immediately ይሄንን ከድርጅታችን ለዚህ ተቋም እንዲሰጥ ውሳኔ ነው የሰጠነው። በዚህ አጋጣሚ ምናልባት ከ management ኡ ጋርም ተነጋግረን ለመቄዶንያ መኪና መስጠት የሚፈልግ ሰው ካለ፣ በዚህ አጋጣሚም እያያችሁ ከሆነ ድርጅቱ ከ10 እስከ 20% ይሄንን በራሴ መወሰን እችላለሁ፣ ቅናሽ አድርጎ ሊሰጥ ዝግጁ መሆኑን በዚሁ እናበስራለን ማለት ነው።
ቢኒ፣ የምትጨምረው ነገር ካለ የሆነ ነገር በል።
አንተ ጨምርበትና ቢኒ ያሳርገው።
አይ፣ እውነት ነው። አሁን መንሱር ያነሳው ነገር ትልቅ ነው። ምክንያቱም እንግዲህ አሁን ይሄ ማሰባሰቢያ ከተጀመረበት ቀን በኋላ እንኳን ስንመለስ ሌላ 45ኛ branch ተከፍቷል። እየሄደ ነው፣ እየሰፋ ነው መቄዶንያ የሚሄደው። እና የእውነት እንግዲህ ዛሬ ላይ እንደ እንትን አይደለም፣ የቅንጦት እቃ አይደለም መኪና፣ በጣም በጣም basic ነገር ነው። ስለዚህ ለእያንዳንዱ branch ኦች ያስፈልጋሉ መኪኖች። እንዲህ አይነት ተቋማት እነ ፊንቴክ አይነቶች ሌሎችም እየመጡ ይህን ተቋም ቢያዩት ቢረዱት። አሁን እንግዲህ አሉ ሌሎችም እንደ ማህበራት አይነቶቹ አሁን ብዙ መኪኖች አሏቸው የተቀመጡ፣ የቢሮ እቃዎች፣ ቢሮዎች ራሳቸው በጣም ያስፈልጉታል። እና አሁን ቢኒያም እዛው ነው የሚያድረው። ቢሮ የለውም መቄዶንያ፣ ቢሮ እንኳን የለውም፣ እዛው ነው የሚያድሩት። ቢሮ ራሱ ያስፈልጋቸዋል። እነዚህ አይነት ትራንስፖርት መጓጓዣዎች በጣም አስፈላጊ ናቸውና ፊንቴክ በዚህ ሰዓት መጥቶ ይሄን ማድረጉ ለሌሎችም አይን እየከፈትክ ነውና ፊንቴክ በጣም እናመሰግናለን። ቢኒ እንግዲህ አንተ ብዙ ብዙ ያስፈልጋል። ብዙ እንወድሃለን።
እሺ፣ አመሰግናለሁ። እንግዲህ ፊንቴክ ለመቄዶንያ የሰጠው መኪና ቀላል አዲስ መኪና ነው። ምንም ወጪ የሌለበት መኪና ነው። ቀጥታ ወደ ስራ የሚያስገባ ስለሆነ በእውነት ፊንቴክ company በጣም እጅግ አድርጌ አመሰግናለሁ። የድርጅቱን ባለቤቶች ትልቅ ነገር ነው ያደረጋችሁልን። እዚህም ደግሞ የተገኛችሁ ወንድሞቻችን መንሱር፣ ሁላችሁንም፣ ሸዊት፣ ሰሌ፣ ያው እሱ ነዋሪ ነው። ሁላችሁንም በጣም ነው የማመሰግናችሁ። በጣም አስፈላጊ ነገር ነው የረዳችሁን። ምክንያቱም አሁን ሰሌ ቅድም እያለ ነበረ። አሁን ይህ እንኳን ፕሮግራም ከተጀመረ ጀምሮ 45ኛው branch ወራቤ ተከፍቷል ማለት ነው። 46ኛው ደግሞ ዲላ በቅርብ ይከፈታል። ምን ያህል እንግዲህ መቄዶንያ በየጊዜው እያደገ መሆኑን ያሳያቸዋል ማለት ነው። Under construction የሆኑ 15 ቦታዎች አሉ በየክልሎች ላይ ማለት ነው። የአዲስ አበባውን ትተን ማለት ነው። ስለዚህ ይሄ ሁሉ ስራ ስለሆነ መኪና በጣም የሚያስፈልገን ነገር ነው ማለት ነው። ስለዚህ አንደኛ በጣም የገረመኝ 15 16ኛ ቀናችን ነው። በዚህ ቀን የመጀመሪያው መኪና ነች። ቅድም መንሱር እንዳለው፣ በነገራችን ላይ መንሱር፣ ሁላችሁም መንሱር ቅድም ስላነሳው ነው፣ በደንብ በተደጋጋሚ እየመጣ ይጎበኘናል፣ ያየናልና ቅድም ያነሳው ያልከው ልክ ነው። ችግሩን ተረድታችሁታል ማለት ነው። እኛ አሁን የዳይፐር ችግር አለ፣ ማአት ችግሮች አሉ። ትልቁ ደግሞ ችግር የመኪና ነው። በዛ ላይ ደግሞ ኤሌክትሪክ መኪና ነች፣ ወጪ የለባትም። ለድሆች ለእኛ የምትሆን ነች። ቤንዚን ማለት በአሁኑ ጊዜ በጣም ከባድ ነው እና ወጪ የሌለው መኪና፣ ጥሩ መኪና፣ ምንም የማይበላሽ ቶሎ ቶሎ። አሁን የአሮጌ መኪናዎች ብዙ ጊዜ እንቸገራለን። አሁን ግቢ ያሉ መኪናዎች አሮጌ ናቸው። ወጪው ራሱ ከአዲስ መኪና በላይ። ይሄ ምንም ወጪ የሌለው ጥሩ መኪና ተሰጥቶናል። እንግዲህ ፊንቴክን በጣም እናመሰግናለን። መቄዶንያ በሚረዳቸው ከ8,000 ሰዎች በላይ በ45ቱም ከተማ ባሉ አረጋውያን፣ የአእምሮ ህሙማን፣ በተለይ አልጋ ቁራኛ በሆኑ ሰዎች ስም በጣም አድርጌ አመሰግናለሁ። ተረክበናል። ቅድም ታች ሄጄ ተረክቤያለሁ። ከዛ ውጪ ደግሞ ለሚገዙ 100 መኪኖች ደግሞ 75 ሚሊዮን ብር ድጋፍ ተደርጓል ማለት ነው። በዚህ በፊንቴክ ደግማችሁ አንድ ያመስግኗቸው። ዛሬ በ16ኛ ቀን እመቤታችን ቀን 75 ሚሊዮን ብር ድጋፍ አግኝተናል ማለት ነው። በሌላ አነጋገር ማለት ነው። ይሄ ቀላል ድጋፍ አይደለም። የመቄዶንያ እንግዲህ አባቶች ሁሌ በጸሎት አይለዩም። ትልቅ ነገር ነው የተደረገልን። ባለውለታችሁም ናቸው፣ ውለታ የሚያስቡ ናቸው የመቄዶንያ አባት እናቶች በነገራችን ላይ።
ተጨማሪ ሀሳብ ካለ እድል እንስጥ። እንጠቅልለው እንግዲህ ፊንቴክ እንግዲህ ባጭሩ ለመቄዶንያ በተለይ ቢኒያም ለሚመላለስበት ለምንወደው ለምናከብረው ወንድማችን መንቀሳቀሻ ትሆን ዘንድ BYD፣ ማነው ስሟ? BYD አያው ሴጉል ተጨማሪ ያላት BYD ሴጉል በስጦታ አበርክቷል። በድጋሚ እናመሰግናለን።